ሰላምና ጤና ከእናንተ ጋር ይሁን። ክቡራን የየውሃ ሚዲያ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በዚህ የመረጃ ጊዜያችን አንድ ጉዳይ ወደ እናንተ በስፋት ለማድረስ ወደናል። ከሰሞኑ ፓስተር ኬፋ የሚያሰናዳው ልብ ለልብ ፕሮግራም ላይ ከዘማሪት ሶፊያ ጋር በመሆን አንድ እንግዳ ይዘውልን ቀርበው ነበር። እንግዳው ከዚህ ቀደም ነብይ ነኝ በማለት ይታወቅ የነበረ ሲሆን አሁን ደግሞ እዚያ ነገር ውስጥ የገባሁት ለማጣራት ነው ይላል በልብ ለልብ show ላይ እንደተናገረው። መልእክተኛው ዳንኤል ወይንም ራሱን Messenger ዳን እያለ የሚጠራው ሰው የነቢያትን ሚስጥርና ጉድ አደባባይ በዘረገፈበት በዚህ ፕሮግራም ላይ የተስተዋሉ በርካታ ስህተቶች እንዲሁም በውስጥ መስመር የተገኙ እውነታዎች ተዋጅቶ በኤፍታ ዩቲዩብ የፌስቡክ page የቀረበውን ጽሁፍ ወደ እናንተ እናደርሳለን። በዚህ ዝግጅታችን ላይ እንድትከታተሉን በመጋበዝ ወደ ጽሁፉ አቀናለሁ። በኤፍታ ዩቲዩብ የፌስቡክ ገጽ ላይ ከመልእክተኛው ዳንኤል እና ከልብ ለልብ show ጋር ስላደረገው ቆይታ እንዲህ ሲል ጽሁፉን ይጀምራል። ከፕሮግራም አዘጋጆቹ ስንጀምር ፈጽሞ ጋዜጠኛ ሁላ ሊመስሉን አልቻሉም። አንድ interview ወይንም ጋዜጠኛ ስለ ተጠያቂ ወይንም ተጋባዥ እንግዳው ሙሉ የሆነ መረጃ ሊኖረው ይገባል። ነገር ግን ወንድም ኬፋ እንዲሁ እህት ሶፊያ ይህንን ልጅ በሰሚ ሰሚ እንዲሁ ያቀረቡት መሆኑ ከንግግራቸው ልናስተውል ችለናል ይላሉ በኤፍታ ዩቲዩብ የፌስቡክ ገጽ ላይ የጻፉ ጸሐፊያን። ደግሞ ጥያቄዎቹን ሲያቀርቡ መናበብ አይታየባቸውም። ሁሉም እኩል ሲናገሩ ሁላ አስተውለን ነበረ። እንደውም እህት ሶፊያ እሱ አንተ ነህ እንዴ እያለች ዳንኤል ከፍቶት ስለነበረው church ወይንም ሱቅ በሚናገርበት ሰዓት ስትገረም ሁላ ተስተውላ በበርካታ ተመልካቾች ዘንድም መዘባበቻ ሆና ከርማ ነበር። ዘማሪ ኬፋ በዝማሬውና በማስተማሩ ብትገፋበት መልካም ነው። ደግሞም ከሁሉም ነቢያት ጋር በተለያዩ ትልልቅ ኮንፈረንስ ላይ ስታገለግል አይተናሃል እኮ፣ እህት ሶፊያንም እንደዛው። ታዲያ ስለ ገንዘብ ነበር ወይንስ እውነት ወንጌል ገብቷችሁ አሁን ላይ ሐሰተኛ ከምትሏቸው ጋር ስታሽቃብጡ የነበራችሁት ሲሉ ይጠይቃሉ በኤፍታ ዩቲዩብ የፌስቡክ ገጽ ላይ የጻፉ ጸሐፊያን። ምክንያቱም በጌታ ቤት ቆይታችኋል፣ ደግሞ በጎቼ ድምፄን ያውቃሉ ነው የሚለው ቃሉ። እውነት ግን እናንተን ጨምሮ ሌሎች ልቃወም የሚሉ ዘማሪያን የጌታን ድምፅ ለይታችሁ ታውቃላችሁን? ለዚህ ጥያቄ መልስ እንፈልጋለን። ለገንዘብና ትኩረት ለማግኘት እንጂ ለሕዝብ ተጨንቃችሁ አይመስለንም። የእህት ሶፊያ ለቅሶ ግን አልገባንም። የሐዋርያው እስራኤል ዳንሳ church ከአንዴም ሁለት ጊዜ ስታገለግል አልነበር እንዴ? ዘማሪ ኬፋን ጨምሮ ያኔ ተጋብዛችሁ ስትሄዱ ጌታ ምን አላችሁ ብለው ይጠይቃሉ በኤፍታ ዩቲዩብ የፌስቡክ ገጽ ላይ የጻፉ ጸሐፊያን። ሲቀጥሉ ስለ ወንድም ዳንኤል ከስሙ እንጀምር በሚል ያስቀምጣሉ ጽሁፋቸውን። ስለ ወንድም ዳንኤል ከስሙ እንጀምር። ራሱን Messenger ብሎ ነው የሚጠራው። አሁን ላይ Major One፣ Prophet፣ Apostle እንደሚባለው ትኩረትን ለማግኘት ለየት ብሎ መምጣቱን ነው። እንግዲህ ወደ ጌታ ከመጣ ገና በጣም ጥቂት ዓመታት እንደሆኑ ተናግሯል። ነገር ግን ሳላውቀው በእውቀት ከነርሱ በልጬ ሄጄ ነበር እያለ ሌሎቹን ዝቅ አድርጎ ራሱን የእውቀት ጣሪያ ላይ ሰቅሎ ተመልክተነዋል። ነገር ግን ዳግም ወርዶ ወደ በፊት ሕይወቱ ሺሻና መጠጥ ቤት ተመልሶ እንደነበረ በዚሁ አንደበቱ ዳግም ሲናገር ተመልክተነዋል። በእውቀት በልጦ የተገኘ ሰው ሌላውን ሲያቀና እንጂ ወደ ኋላ ሲጎትት አናቅም። ስለዚህ ይህ ልጅ በአግባቡ ተይዞ ቁጭ ብሎ የእግዚአብሔርን ቃል ሊማር ያስፈልገዋል። ራሱን ሰቅሎ ካለበት የእውቀት ማማ ላይ ወረድ ብሎና ዝቅ ብሎ የእግዚአብሔርን ቃል መማር ቢችል መልካም ይመስለናል ይላሉ በኤፍታ ዩቲዩብ የፌስቡክ ገጽ ላይ የጻፉት ጸሐፊያን። እንቀጥል። ወደ ጌታ ከመጣ በኋላ የውሃ ጥምቀት መውሰዱ ሁሉ ያጠራጥረናል። ጠያቂዎቹ ይህንን detail መጠየቅ ነበረባቸው። የትኛው church ክትትል ተማረ፣ የትኛው የት ተጠመቀ፣ በየትኛው አጥቢያ ታቅፎ ቆየ የሚሉ በርካታ ጥያቄዎችን ማንሳት ይችሉ ነበር። ስለ Prophet ቡሽሪ የተናገረው በርካታ ነገር ነበር፣ ግን ዋና ስህተቱን ያስተዋልነው ስሙ ላይ ነው። Shepherd የሚለውን shape አድራጊ እያለ የማይሆን ታሪክ ውስጥ ሲገባ ተመልክተናል። ስለዚህ እያወራ ያለው በአካል ሳይሆን በስም እንኳን ስለማያውቀው ግለሰብ ስለሆነ ውድቅ አድርገነዋል። Shepherd ማለት የቡሽሪ first name ወይንም የመጀመሪያ ስም ነው። ትርጉሙም እረኛ ማለት ነው። የተለመደው Prophet ቡሽሪ ስለሆነ የመጀመሪያው ስሙ ብዙም አይጠራም። ወንድም ዳንኤል በመድረክ ላይ የለመደውን የይምሰል አገልግሎት እዚህም ለመሞከር አስቦ ነበር። ነገር ግን አልተሳካለትም። ይሄ ወንድም ሲጀምር የቢዝነስ ሰው ነው። ወደ መንፈሳዊም ዓለም የመጣው በዚህ መንፈስ ነው። ነቢያቱም ሲመለከታቸው financially ጥሩ ሁኔታ ላይ እንዳሉ አስተዋልና የሐዋርያት ስራ መጽሐፍ ላይ እንዳለው ሰው ጸጋን እንዲሁም ባለው ነገር አምታቶ የሚገኝ መሰለውና ክትትል እንኳ በአግባቡ ሳይማር ከእነርሱ ስርስር ማለት ጀመረ። እንዳሰበው ግን ሊሳካለት አልቻለም። እንደሰማነው ሁለት ነቢያት church ላይ ባጠፋቸው ከባባድ ጥፋቶች መድረክ አካባቢ እንዳይታዩ ሁሉ ታግደው ነበር። ከተለያዩ እህቶች ጋርም ስሙ በተደጋጋሚ በመጥፎ ይነሳል። ከመጠን በላይ ብር የሚወድና ለገንዘብም ብሎ ሕልውናውን የሸጠ ብዙ ሲያጭበረብር የቆየ ወንድም ነው። ወንድም ዳንኤል እውነት ወንጌል ገብቶት ቢሆን ኖሮ እንደተናገረው ብዙዎችን ለማዳን ይሄን ያህል ራሱን መስዋዕት አድርጎ ሕልውናውን መሸጥ ነበረበት ብለን አናምንም። አጭበርባሪ ሌቦችና ነብሰ ገዳዮች ካላቸው ጋር አብሮ በዛ ተግባር የቆየም ሰው ስለሆነ በስነ ስርዓት መንግስት ይሄንን ግለሰብ ሊጠይቀውና በተገቢው ቅጣት ሊቀጣው ያስፈልጋል። ሌባ ደግሞ በአብዛኛው ጊዜ የሚጣላው በክፍፍል ሰዓት ነው። በእርግጠኝነት በየኔታ ቲዩብ ሄደው የከሰሱ ነገር ግን ዳግም መጥተው በነቢያቱ እግር ስር ተደፍተው ይቅርታ ከሚጠይቁት ወገኖች በምንም አይለይም። ምክንያቱም የሁሉም ጥያቄ ገንዘብ ስለሆነ የዚህም ወንድም ጥያቄ ከዚሁ አይዘልም። ለዛም ነው የሄደበት መንገድ አልሳካ ሲለው አሁን ላይ ኢትዮጵያ ውስጥ ምንም አይነት ነቢያት የለም እያለ የነቢያት አገልግሎትን image ለማበላሸት የተነሳው። ቢያንስ እኮ የአብያተ ክርስቲያናት መሪ አቶ ጻዲቁ በተቀመጠው መስፈርት መሰረት አምስት የነቢያት ቤተ ክርስቲያንን መስፈርቱን ስላሟሉ ብለው ወደ አብያተ ቤተ ክርስቲያናት ቀላቅለናቸዋል ብለዋል። እነርሱን ጭምር ሐሰተኛ እያለ ነው ይሄ ወንድም የሚጠራቸው። ስለዚህ የሚመለከተው አካል ጠያቂዎችንም ተጠያቂውንም በአግባቡ ሊጠይቅ ያስፈልጋል። በተለይ ደግሞ ሁለቱም ጠያቂዎች ከነቢያቱ ጋር በተደጋጋሚ የታዩ ናቸው። ስለከፈተው church ና ለምን እንደዘጋውም በአግባቡ አልጠየቁትም። እኛ ግን ሙሉ መረጃው በእጃችን ገብቷል። አብረውት ከነበሩ ልጆች ጋርም እንደ ዱርዬ የከረረ ጸብ ውስጥ እንደነበረ ደርሰንበታል። ለዚህ ሁሉ መንስኤው ያው የፈረደበት ከውጭ ሀገር የተላከ ረጠብ ያለ ገንዘብ እንደሆነም ከውስጥ አዋቂዎች ተረድተናል ይላሉ በኤፍታ ዩቲዩብ ቻናል ላይ የጻፉ ጸሐፊያን። እንግዲህ ይህ ግለሰብ ነው ሁሉም የሚያገለግሉት በ information ነው እያለ ሲቀበጣጠር የነበረው። ታዲያ ከኤችአይቪ፣ ከካንሰርና ከተለያዩ ከባባድ ደዌዎች ተፈወስን ተፈወስን እያሉ ከነ ሐኪም ማስረጃ መጥተው የሚመሰክሩትን ምን እንበል ስትሉ የሚናገረውን አጥቶ ሲንተባተብ የተመለከት ነው። ስለዚህ ወደ ጭፈራው ተመልሶ እንደፈለገ ሲዘል የቆየ ሰው ሌላውን የመተቸትም ሆነ የመንቀፍ ሞራሉም ብቃቱም አለው ብለን አንገምትም። በቅድሚያ ክርስቶስን እወቀው። ያኔ አካሄድህ፣ አነጋገርህና አገልግሎትህ ሁሉ በፍቅር ይሆናል። አሁን ላይ ግን ለወንጌል ቀንተህ ከሆነ እዚህ ተግባር ውስጥ ገብተህ የነበረው ወንጌል እንደሱ አላስተማረንም። መቼም መጽሐፍ ቅዱስ የሚለን እናንተ ግን የክርስቶስ ልብ አላችሁ ነው። ቢያንስ ሕሊና እኮ አለህ። ለዛም ነው ሙሉ ንግግርህን ውድቅ ያደረግነው። ሆን ብላችሁ የነቢያትን አገልግሎት image ለማበላሸት በቅናት መንፈስ እየተንቀሳቀሳችሁ ያላችሁ ሚዲያዎች የወንድም ኬፋ ፕሮግራም ጨምሮ ተስፋ እንድትቆርጡ ከወዲሁ ማሳወቅ እንወዳለን። ይህንን ሁሉ ስንል ግን ችግሮች የሉም እያልን እንዳልሆነ እንዲታወቅልንም እንፈልጋለን። ለወንጌላችን እንቅፋት በማይሆን መንገድ ያሉትን ችግሮች ለመፍታት መሞከር ግን ብልህነት ነው። ፍቅር ግን ከሌለህ ከንቱ ነህ። ከኤፍታ ቲዩብ የፌስቡክ ገጽ ላይ የተገኘውን መረጃ ወደ እናንተ አደረስን። መልካም ዕለተ ቅዳሜ እንዲሆን ተመኘን።